ወራህመቱላሂ ወበረካቱ። ውድ ኢትዮጵያውያን በያላችሁበት እንደ ሰዓት አቆጣጠራችሁ ሰላም ሁሉ ያብዛላችሁ። እንግዲህ እንደሚታወቀው የኢትዮጵያ መንግስት 1 ሚሊዮን ዲያስፖራ ወደ ሀገራችሁ እንድትገቡ ብሎ ጥሪ አቅርቧል። በዛ መሰረት ብዙ ዲያስፖራዎች ወደ ሀገራቸው ለመግባት ዝግጅታቸውን ጨርሰዋል። በጣም ያሳዝናል፣ በጣም ያሳፍራል። የኢትዮጵያ መንግስት ከጥቅም ጋር እንጂ ለህዝቦቹ ደንታ የሌለው መሆኑን በዚህ ታረጋግጣላችሁ። እኔ የተወሰነ ጊዜ እንስጠው፣ መንግስት እውነት ጦርነት ላይ ሆኖ ሊሆን ይችላል የሚል ሐሳብ ነበረ፣ ለመረዳት ሞክሬ ነበር። ነገር ግን 100,000 እህት ወንድሞቻችን በአንድ ነጠላ ጨርቅ እስር ቤት ገብተው ለዓመታት ያህል ታስረው በጠባብ ክፍል ታጉረው እንደዚህ እየተንገበገቡ ቅማል በራሳቸው ላይ እየዘነበ ቲሸርታቸው ላይ እንደዚህ ዘንቦባቸው ጥቁር ፌስታል ተጠቅልለው እየተኙ ይሄ ዲያስፖራ ነኝ የሚለው አካል እነዚህ ወገኖቻችን በቅድሚያ ለእኛ ጥሪ ከማድረግ በፊት እነዚህን 100,000 የሚጠጉ በእስር ቤት ያሉት ለዓመታት እስር ቤት ውስጥ የበሰበሱ ወንድሞቻችንን አስገባልን፣ እኛ ከዛ እንመጣለን ብሎ ጥሪ ማድረግ ሲገባቸው፣ መልስ መስጠት ሲገባቸው፣ እነሱ ግን አገራችንን እንጠቅማለን፣ ለአገራችን እንሰዋለን፣ ለአገራችን እንወዳለን ይላሉ። እውነት ለመናገር ከእናንተ በላይ እንዲያውም እነዚህ ወንድሞቻችን ኢትዮጵያን ይወዳሉ። አትዋሹ። እነዚህ ወንድሞቻችን እከሌ ይገደል፣ እከሌ ይፈለጥ፣ ፖለቲካውን የስልጣኑን ሊያዝ የሚል አመለካከት የሌላቸው ሰርተው ቤተሰቦቻቸውን ሲያስተዳድሩ የነበረ 100,000 የሚቆጠሩ ኢትዮጵያውያን በእስር ቤት በነጠላ ጨርቅ ገብተው ለዓመታት አንድ ቲሸርት ብቻ መልበስ ማለት አስቡት። እነዚህ ሰዎች እስር ቤት ከመግባታቸው በፊት ቤተሰቦቻቸውን የሚያስተዳድሩ ልክ እንደናንተው ሰርተው የሚበሉ ቤተሰቦቻቸውን የሚረዱ ለኢትዮጵያም እድገት እና የውጭ ምንዛሬ እንዲታገኝ ሲረዱ የነበሩ ከእናንተ በላይ እነዚህ ነበሩ። ዛሬ ግን ቀን ሲጥላቸው እንደዚህ ሁነው ሲሰቃዩ ዙሮ የሚያያቸው መንግስት እንኳን ባይኖር ዲያስፖራ ነኝ የምትሉ ሁሉ ለእነዚህ ሰዎች ድምፅ መሆን ሲገባችሁ በጣም ታሳፍራላችሁ። መንግስት ጥሪ አቅርቦልናልና ወደ ኢትዮጵያ እንሄዳለን ትላላችሁ። ኢትዮጵያ የውጭ ምንዛሬና ኢትዮጵያ የምታድግ ከሆነ እኛም አይከፋንም፣ ደስ ይለናል። ነገር ግን አንድ አካላችን እየጎደለ እናንተ ሄዳችሁ የምትጨፍሩትና የምትዝናኑት በመቶ ሺህ የሚቆጠሩ ኢትዮጵያውያን በእስር ቤት እየበሰበሱ በአንድ ቲሸርት ለዓመታት ተቀምጠው ቅማል በላያቸው ላይ እየዘነበ እየተንገበገቡ እግራቸውን ዘርግተው እንኳን መተኛት የማይችሉ ወንድሞቻችሁን እያያችሁ እየተመለከታችሁ በጠባብ ክፍል ታጉረው አሁን ደግሞ በብርድ ሰዓት እንደዚህ በብርድ እየተንገበገቡ ጥቁር ፌስታል ለብሰው እየተኙ አንድ ሰው አካባቢያቸው ላይ ሲሞት ለሳምንታት ሬሳ ጋር እየተኙ እንደዚህ እየሆኑ እየተሰቃዩ አይናችሁ እያየ ጆሮአችሁ እየሰማ እናንተ ግን የመንግስትን ጥሪ ተቀብላችሁ ለመሄድ ስትዘጋጁ ትንሽ የማታፍሩ እንደ ስቅጥጥ እንኳን የማይላችሁ በጣም አሳፋሪ፣ በጣም ታሳዝናላችሁ። እነዚህ ወንድሞቻችን እኮ ለተቸገረ ኢትዮጵያዊ በሙሉ የኩላሊት በሽታ ያለበት ለመስጊድ መስሪያ፣ ለቤተ ክርስቲያን መስሪያ ሲረዱ የነበሩ ሰዎች ናቸው። እንደናንተ አይደለም፣ ፖለቲካ እያጨማለቁ አልነበረም ሲኖሩ የነበሩት። እነኚህ ወንድሞች ስንት መቶ ሺህ ሰው እንደሚያስተዳድሩ ለኢትዮጵያ ደግሞ ምን ያህል ግዳፍ እንደሚያደርጉ አስቡት። በእስር ቤት የሚገኙት 100,000 እህት ወንድሞቻችን የሚያስተዳድሩትን ሰው አስቡ። ስለዚህ እናንተ የመንግስትን ጥሪ አክብራችሁ ለመሄድ ስትዘጋጁ የእነዚህን ወንድሞቻችንን ጥሪና ተማጥኖ ድረሱልን ሲሏችሁ ድምጥ ለመሆን አልፈለጋችሁም። እነዚህ ወንድሞች ለዓመታት እየጮሁ እስር ቤት እየተሰቃዩ ለዓመታት እየተሰቃዩ እኛ አንገባም እናፍራለን። በመጀመሪያ እነሱ ይግቡ፣ ተዛም በኋላ እኛ እንገባለን። እውነት ለሀገርና ለሕዝብ አስባችሁ ቢሆን ይችን ጥያቄ ለመንግስት ታቀርቡ ነበረ። መንግስት ለዓመታት ወንድሞቻችን እስር ቤት እየተሰቃዩ ጆሮ ዳባ ልበስ ብሎ አገራችንን ለመታደግ ሲባል 1 ሚሊዮን ዲያስፖራ ተነስቼ እሄዳለሁ ትላላችሁ። እኛ የእናንተ መሄድ አልጠላነውም። ወንድሞቻችን ናችሁ። ኢትዮጵያ ብመጡ ደስ ይለናል። ነገር ግን እነዚህ ወንድሞች እናንተ በምመጡበት አውሮፕላን ነው እንዳይመጡ፣ አገራቸው እንዳይገቡ ተከልክለው ይኸው በቅማልና በብርድ እየተሰቃዩ ያሉት ወንድሞቻችሁ ናቸው። እውነት ለመናገር ልታፍሩ ይገባል። በራሳችሁ ስራ የመንግስትን ጥሪ ስትቀበሉ የእነዚህን ወንድሞቻችንን ተማጥኖ መቀበል እንዴት አቃታችሁ? አንድ ቀን እንኳን ድምፅ ሆናችሁ ታውቃላችሁ? ለራሳችሁ እንኳን አታፍሩም? ተያይዛችሁ ወደ ኢትዮጵያ ስገቡ እናንተም እኮ ነገ እንደነዛ አይነት ነገር እጣ ፈንታ ቢደርሳችሁ መንግስት ጆሮ ዳባ ልበስ ነበር የሚላችሁ። እነዚህ ወንድሞች እኮ ዛሬ በእንደዛ አይነት ሁኔታ ኖሩ እንጂ ለራሳቸው አይደለም ለሀገራቸው ሲጠቅሙ የነበረ ወንድሞቻችን ናቸው። በእንደዛ አይነት ሁኔታ መሆናቸውን አትዩ። የጊዜ ጉዳይ ነው እንጂ እናንተም ጊዜ ተገልብጦ ይህን አይነት እጣ ፈንታ ቢደርስባችሁ መንግስት ጆሮ ዳባ ልበስ እንደሚላችሁ አትጠራጠሩ። ስለዚህ እውነት እናንተ ለኢትዮጵያና ለኢትዮጵያዊ የምታስቡ ብኮኑ ኑሮ እነዚህ ወንድሞቻችን ለዓመታት እስር ቤት ተቀምጠው እኛ ዛሬ በሳምንት ኑ ቶሎ ብሎ ጥሪ ስላቀረበልን ተያይዘን ልንሮጥ አይገባም። በመጀመሪያ 100,000 ኢትዮጵያውያን ወደ አገራቸው ሲገቡ ማየት እንፈልጋለን። ይህንን ግን ታላደረገ መንግስት ጥቅመኛ እንጂ ለህዝቡ አያስብም ብላችሁ ያገኛችሁትን እድል ተጠቅማችሁ መንግስትን እጅ መጠምዘዝና ወዶ ሳይሆን በግዱ ወደ አገራቸው እንዲገቡ የማድረጉ እድል እጃችሁ ላይ ነበር። ነገር ግን እናንተ ጥቅመኞች ስለነበራችሁ የመንግስትን ጥሪ ብቻ ተቀብላችሁ የሚለብሱት አጥተው ለዓመታት በጥቁር ፌስታል ተጠቅልለው የሚተኙ ቅማል በላያቸው ላይ የሚያዘንበውን ወንድሞቻችሁን ትታችሁ ረግጣችኋቸው የእነሱን ድምፅ አልሰማም ብላችሁ ለመንግስት ብቻ አዳሪ ሁናችሁ ዛሬ 1 ሚሊዮን ዲያስፖራ ለመሄድ ትዘጋጃላችሁ። ልታፍሩ ይገባል። እናንተ በጣም ነው ያዘንኩባችሁ። እውነት ለመናገር ለምንም ለምንም አትጠቅሙም። በራብና በውሃ ጥም ሴቶችና ሕፃናቶች ወንድሞቻችን እየሞቱ ሬሳ እንኳን የሚያነሳላቸው ጠፍቶ አንድ ሬሳ በጥቁር ፌስታል ተጠቅልሎ ከ3 ቀን በላይ አብሯቸው ተቀምጦ የኢትዮጵያውያን ሬሳ እንደ ቆሻሻ እየተገተተ በበር ሲወጣ መመልከት ይሄ ብቻ አያሳምማችሁም? ሌላው በጣም የሚያሳዝኑት ወንድሟ እስር ቤት ተቀምጦ እህቷ እስር ቤት ተቀምጣ ጠቅላይ ሚኒስተሩ 1 ሚሊዮን ዲያስፖራ ወደ ኢትዮጵያ እንዲገባ። በጣም የሚያሳዝኑት ወንድሟ እስር ቤት ተቀምጦ እህቷ እስር ቤት ተቀምጣ ጠቅላይ ሚኒስተሩ 1 ሚሊዮን ዲያስፖራ ወደ ኢትዮጵያ እንዲገባ ጥሪ አድርጓል ብለው በደስታ የተሞሉ እህቶችና ወንድሞቹን ሳይ በጣም አፈርኩኝ። እውነቴን ነው የምላችሁ፣ ማስተዋል ይስጣችሁ እንጂ 100,000 የሚቆጠሩ እህት ወንድሞቻችሁ በእስር ቤት እየተሰቃዩ እነሱን አላስገባም ብሎ ለ1 ሚሊዮን ዲያስፖራ ገንዘብ ስላላቸው ብቻ እነሱን ፈቅዶ እነዚህኞች ግን ገንዘብ ስለሌላቸው ይሙቱ ብሎ ፈርዶባቸው እንደዚህ በሰው ነፍስ ሲጫወት ለምን ብላችሁ መጠየቅ ሲገባችሁ እልል ትላላችሁ። ማስተዋል ይስጣችሁ። እንደው ለእናንተ ማስተዋል ይስጣችሁ ነው የምለው። በጣም ታሳፍራላችሁ፣ በጣም ታስገርማላችሁ። እስር ቤት ያሉት እኮ ቢያንስ የምናውቃቸው የምንደዋወላቸው ሰዎች ሊሆኑ ይችላሉ። እስር ቤት በስብሰው በነሱ ደም እየተቀለደ በነሱ ለቅሶ 100,000 አላስገባም ያለ መንግስት 1 ሚሊዮን ሰው አስገባለሁን ቶሎ ብሎ ጥሪ ሲያቀርብ ይህንን ልትታዘቡ ይገባ ነበር። ነገር ግን የእናንተ መታዘብ ሳይሆን እልልታ ቀደመላችሁ። አረፈሩ ልታፍሩ ይገባል እንጂ መንግስት እኮ በጣም አስነዋሪ ስራ ነው እኮ የሰራው።
ይሄ በጣም እንደው ጊዜው እንኳን ይቅር የማይለው ነው። ለማንኛውም ውድ ኢትዮጵያውያን ራሳችንን አንተዛዘብ። እውነቴን ነው የምላችሁ። በጣም በጣም አስነዋሪ ነገር እየፈጸማችሁ ነው። ይህን ነው የምለው። ሰላሙን ሁሉ ያብዛላችሁ፣ ልቦና ይስጠን።